እና ትልቅ ትምህርት ቤት ነው። ያኔ ያውም ጥቁሮች ከነጮች ጋር እንዳይደባለቁ የሚባልበት አሜሪካ ገና segregation ኑ የመከፋፈሉ በነበረበት ጊዜ ነበርና አንድ በቁመቱ የረዘመ ነጭ በጣም ግዙፍ የሆነ መጣና ፊቴ ቁጭ አለ። ጋሽ ከበደ ቁመቱ አጠር ያለ ነው፣ ግን ሰውነቱ ጠንካራ ነው።
ከበደ ማለት ከበደ ወልደማርያም?
አይደለም፣ ከበደ ኩምሳ የሚባል ነበር። የድሮ አለማያ ያስተምር ነበር። በኋላ የምን ባንክ general manager ነበር። የአንድ ትልቅ ባንክ፣ የምን ሀብትና ምን ባንክ የሚባል፣ anyway፣ እና አሪዞና መጥቶ ታሪኩን ሲያጫውትን መጥቶ ቁጭ አለ ፊቴ። ከየት ነው የመጣኸው አለኝ አለ። ያው እንግዲህ አዋቂ ይሆናል ብዬ ከ East Africa አልኩት አለ። ይሄ በ1960ዎቹ ማለት ነው በፈረንጆቹ። የት East Africa አለኝ አለ። እና ከኢትዮጵያ ስለው አለ በጣም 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 ሳቅ አለ። በማሾፍ ሳቅ ሳቅ አለ። ይሄ ነው በማይባል ማሾፍ ሳቅ ሳቅብኛልና እናንተ ጥቁሮች የአውሮፓን ትልቅ ኃይል አሸነፍን የምትሉት ኢትዮጵያውያን እናንተ ናችሁ አለኝ አለ። የአውሮፓን ትልቅ ኃይል አሸነፍን የምትሉት ይሄ የታሪክ footnote ነው፣ ቀናት አይደለም። እንደውም ጦርነቱ የፈጀው ማን ወራትና ዓመታት ሳይሆን ግን ቀናት ነው። በቀናት ነው ተመተው ከሀገራችን የወጡት። የአድዋውን ጦርነት ነው። በቀናት ነው። በጣም ሳቅ አለ። እንደገና ቀጥ ብሎ ሳቅ አለ። ቡና ፊቴ ነበራል፣ የፈላ ቡና። ቡናውን አነሳሁና የአሜሪካ በሚጠጣበትን ቡና ታውቂያለሽ፣ ጆጉ፣ ያንን ቡና አንስቼ ፊቱ ላይ ደፋሁታል። ፊቱ ላይ ደፋሁታል። ያኔ ጥቁር እንኳን ነጩን ቡና ሊደፋ ቀና ብሎ የማያይበት ጊዜ ነው። ፊቱ ላይ ደፋሁትና ብድግ ብዬ ወንበሩን አነሳው። በወንበሩ ደግሞ ልፈልጠዋል። ምንድን ነው ምንድን ነው? ምን አረኩ ምን አረኩ? ብድግ ሲል ሰውየው እግሩ እንደ ቅጠል ይንቀጠቀጣል አለ። ምንድን ነው ያረኩት? ምንድን ነው ያረኩት? ምንድን እኔንም ሰደብክ፣ አገሬንም አዋረድክ፣ አገሬን እንዲህ ልትናገር አትችልም አልኩት አለ። I'm sorry, I'm sorry፣ በጣም ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ እያለ እየበረረ ወጣ አለ። ከዛ እኔ አንድ ነገር ያደርጉኛል ብዬ ነበር አለ። እና ያን ያህል ነበር የሰው ልብ በሀገሩ ላይ ያለው ትምክህት፣ ለሀገሩ ያለው ፍቅር፣ በሰው ሀገር ቢገድለኝም ብሎ ነው እንግዲህ ያን ቡና የደፋበት አይደል? እንደዛ ነበር ፍቅራቸው ለሀገራቸው። እንደዛ የነበረ ሰው ነው በኋላ ግን ከሀገር ለመውጣት ከዚህ ቃል የተነሳ ግድ ስለሆነ ሊመጣ ያለ ገና የእግዚአብሔር ብዙ ስራ ስላለ።
እግዚአብሔር ይመስገን። እንደው ከዚሁ ጋር አያይዤ የምጠይቅህ በጣም ጌታ ይባርክ። ለብዙ ሰዎች ለህይወት ጥያቄ ለመኖራቸው ለሁሉ ነገራችን መልስ ነው። እግዚአብሔር ይባርክ። ከዚሁ ጋር አያይዤ የምጠይቅህ በመዝሙር 74:14 አንተ ብታነብልኝ ደስ ይለኛል። የዘንዶውን ራስ ቆረጥክ፣ ለኢትዮጵያ ሕዝቦችም ምግባቸውን ሰጣቸው የሚለውን ቃል እንደው literal ትርጉሙን እንዴት ትረዳዋለህ? እኔ literally የማየው አሁን በመገንባት ላይ ያለው የህዳሴ ግድብ እሱ የድህነታችንን ቀንበር የሚሰብር፣ የረሃብ ታሪክ ከህይወታችን የሚነቅል የዚህ ቃል ተፈጻሚነት ይመስለኛል የህዳሴ ግድቡና። እንደውም ምን አለበት አብያተ ክርስቲያናት ተባብረው ይህንን ጥቅስ እዛ ጋር አስፈቅደው ቢተክሉ እላለሁ። እኔ እንደዚህ ነው የምረዳው።
ክብር ለስሙ ይሁን። እውነት ነው። አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጠሃቸው። ከላይ ጀምሮ የተስፋን ነገር፣ ከዚህም ቃል በኋላ ደግሞ የእግዚአብሔርን ተስፋ በጎነቱንና መልካምነቱንም ነው የሚናገረው። እንግዲህ ቅድም እንዳየነው ነው ይሄ ኢትዮጵያ የሚለው ቃል አንዳንዶች በዚህ አንዳንዶች በዚያ ይጎትቱታል። እግዚአብሔር ግን ሲናገር ስለ ኢትዮጵያም ሲናገር ስለ ኢትዮጵያም ነው የሚናገረው። ይህቺ ምድር የራሷ የሆነ ብዙ ድርሻ ደርሶባታል። መቼም በችግር በረሃብ ይሄ ነው የማይባል ብዙ ሰቆቃ፣ ብዙ ሐዘን አልፎባታል። ይህቺ ምድር ደግሞ በእግዚአብሔር ዓይን በእግዚአብሔር እይታ ውስጥ እንደሆነች ቅድምም አየን። የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር መልካምነት የልቡን ሐሳብ የሚፈጽም ሕዝብ አድርጎ አይቷታል ምድሪቷን። ይህችን ያያትን ምድር ሰቆቃዋንና ሐዘኗን ሁል ጊዜ ማየት እግዚአብሔርም አይወድም።
ስለዚህ ዘመንን እግዚአብሔር ለዚች ምድር አምጥቷል። ይህቺ ምድር ይህቺ ሀገር resource የሌላት ሆና አይደለም። እንትኑ ይሄ የተፈጥሮ ሀብቱ እጅግ ብዙ ሆኖ አለ፣ ብዙ አለ። ያንን የተፈጥሮ ሀብት ግን እንዳንጠቀምበት፣ መጠቀም እንዳንችል፣ ወደ ጥቅም እንዳናደርሰው፣ ወደ ጥቅም ማዋል ካለበት ጥቅም ወደሚሰጥ ነገር እንዳናደርሰው የሚያደርግ ብዙ በጣም ብዙ በጣም ብዙ ተግዳሮት በምድሪቷ ላይ ነበር። አሁንም አለ፣ ግን ደግሞ ቀደም ብሎ በጣም ብዙ ነበር። እጅግ በጣም ጨለማ፣ የእውቀት እጦት፣ ያለማመን እና ደግሞ ይሄ አሁን እዚህ ጋር በሚጠራው ዘንዶ የአጋንንቱ ዓለም ይህችን ምድር ጠላልፎና አጠላልፎ ሰው ዓይኑ በርቶ መልካምን ነገር እንዳያደርግ፣ በእጁ ያለውን እየረገጠው የሚሄደው ምድር ልትሰጠው የምትችለውን መልካም ነገር እንኳን እንዳያገኝ ታስሮና ተቸግሮ የሚኖር ሕዝብ ነበር። ለዚህ ሕዝብ ነፃነትን እግዚአብሔር ሊያመጣ ሲወድና ሲነሳ መጀመሪያ መመታት ያለበት መቼም ይሄ ክፉ ነው። የአጋንንቱ ዓለም ይህችን ምድር መቼም ይሄ ነው በማይባል ትብታብ እንደተተበተበ እርግጥ ነው።
በጣም ብዙ ስራ
ግልጥ በሆነ መንገድ ተተብትቧል። ያንን የዘንዶ ራስ ነው የሚቀጠቅጥ እግዚአብሔር። የምድሪቷን ሀብት፣ የምድሪቷን ባለጠግነት፣ የምድሪቷን ጸጋ፣ ምድሪቷን ልትሰጥ የምትችለውን potential፣ ይሄ ጉልበት አቅሟን ሰብሮ ያለውን ሲሰብረው እግዚአብሔር ምድሪቷ እንኳን ለኢትዮጵያ ሕዝብና ለሀገሪቷ ለሌላም የሚተርፍ ብዙ በጣም ብዙ ሀብት ያላት ነው። አፈሩ እጅግ መልካምና ለም አፈር ነው። ውሃው እጅግ ብዙ ነው። ወንዞቹ በጣም ብዙ ናቸው። ከአባይ ጋር በጣም ብዙ ወንዞች እኮ አሉ። ኢትዮጵያ ውስጥ ትላልቅ ወንዞች አሉ። አንድ አዋሽን ብቻ እኮ ነው እስከዛሬ ለልማት የምንጠቀምበት። እስከዛሬ አዋሽ ወንዝ ብቻ ነው ትልቅ ልማት ላይ ውሎ የምናየውና ያየነው። ሌሎቹ ወንዞች አባይማ ይኸው እስከ ዛሬ ድረስ እንዲሁ ሲፈስና እንትን ሲል ነው። እንዲሁ ይፈስ እንደነበር እንደ አባይ ይላል እኮ የእግዚአብሔርም ቃል። እንዲሁ ይፈስ እንደነበር በኢትዮጵያ ምድር ላይ እኮ እንዲሁ ነው የሚፈሰው አባይ። አንድ ጊዜ natural resource management training ስጥልን አሉኝና ባህር ዳር ለ3 ቀን training ሰጠሁ። ይሄ ወደ 12 ዓመት ይሆን ይሆናል፣ 10 ወይ 12 ዓመት። እና natural resource ብዬ የምላቸውን ሁሉንም including ውሃን ጨምሮ ማለት ነው። ውሃን ጨምሮ ብዙ ብዙ አወራን። 3 ቀን የፈጀ training ነው። ጠዋት ማለዳ ጀምረን ማታ፣ ጠዋት ማለዳ ማታ፣ 3 ቀን ሙሉ። አንዱን ቀን ሙሉ ግን በውሃ ላይ ነው የተነጋገርነው። የዚያን ጊዜ ብዙ የአባይ ንግንትን ስላልነበር የጎጃም ውስጥ ብቻ ወደ አባይ የሚፈሱ ተፋሰስ ውሃዎችን እስቲ ንገሩን ብዬ 25 ወንዝ ነው የጻፍነው። ጎጃም ውስጥ ብቻ ወደ አባይ የሚደባለቅ tributaries የምንላቸው 25 ወንዝ። ከነዚህ 25 ወንዞች ውስጥ የትኞቹን ነው ለመስኖ ልማት የምትጠቀሙበት እስከ ዛሬ ብዬ ደግሞ ጠየቁ። ምንም አልነበረም። ምንም።
እውቀቱም እንዳይኖረን ይሄ ሁሉ
ይሄው ነዋ፣ የዘንዶ ነዋ እኮ የዘንዶውን አንተም የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያ ምድር ሕዝብ ምግባቸውን ሰጣቸው። ያ የሕዝቡን አንቆ የያዘ፣ ሕዝቡን ውጦ የያዘ፣ የሕዝቡን እና የምድሪቷን በረከት አንቆ ወደ ሙላት እንዳይመጣ የያዘው ሲቀጠቀጥ ምድሪቷን ሲለቅ እቺ ምድር እንኳን ለራሷ ለሌላ የሚበቃ እጅግ ብዙ ሀብት ነው ያለው። ድሮ አርሲ አባቴ እርሻ ነበር፣ mechanized farm እናርስ ነበር። ከትንሽ መሬት ላይ የሚመረተው ስንዴ እስከ ዛሬ አይረሳኝም። ብዛቱ ይሄ ነው የማይባል ከአርሲና ከባሌ የሚመረተው ስንዴ ምርት መጠን እንኳ የለው እንኳን በምድሪቷ። ስለዚህ የእግዚአብሔር መልካምነት መባረኩ በምድሪቷ ደግሞ ሲለቀቅ ይሄ ምድሪቷን አንቆ የያዘው ክፉ ሰው በሰው ላይ መልካም እንዳይሆንለት የሚታገል፣ ሰው በሀገሩ ላይ ደግሞ መልካም ሆኖ ሰርቶ እንዳይኖር የሚታገል፣ ሰው በቤቱ መልካም ሆኖ እንዳይኖር የሚታገል፣ የሰውን ኑሮ የሚያጨልም፣ የሰውን ቤተሰብ የሚመታ፣ የሰውን እድገት የሚያቀጭጭ ተሳክቶለት እንዳይኖር በእርግማን እንዲኖር የሚያደርግ ክፋት፣ የአጋንንት ክፋት፣ ይሄ የአስማቱ፣ የድግምቱ፣ የክፋቱ፣ የጥንቆላው ይሄ ሁሉ ቆሻሻ የእግዚአብሔርን ክብር የሚጋፋ የጠላት ስራ ሁሉ ከምድሪቷ ሲገፈፍ ይህቺ ምድር ይህቺ ሀገር በተራራ ላይ እንዳለች መብራት የምትሆን ሀገር ነች።
አሜን አሜን።
ለራሷ ሕዝብ ብቻ ሳይሆን ለሌላ ለተራቡ የሚበቃ ትሩፋት የሚወጣባት ምድር ነች።
እግዚአብሔር ይመስገን።
የአባይ በረከት ትልቅ በረከት ነው። አባይ እጅግ ትልቅ ወንዝ ነው። በጣም ትልቅ ወንዝ፣ እየተገደበ ያለው ትልቅ ውሃ ነው። የዴንቨር ውስጥ የኢትዮጵያ ሚሌኒየም በሚለወጥ ጊዜ 2000 ዓመተ ምህረት በሆነ ጊዜ ትልቅ የሀገሬው ለመጀመሪያ ጊዜ ኢትዮጵያዊው አንድ ላይ ተሰባሰበ። ተሰባስቦ አያውቅም ነበር። እዛ ላይ keynote speaker ብለው ጋበዙኝ። ምንም ነገር አልተናገርኩም። ስለ አባይ ነው የተናገርኩት።
Okay.
እንደ ትንቢትም ሆነ መሰለኝ። ስለ አባይ ነው የተናገርኩት።
አዎ፣
የአባይ ውሃ ለኢትዮጵያ ምድር መዋል አለበት። በአባይ ላይ መወሰን የሚችል የኢትዮጵያ ሕዝብና መንግስት እንጂ የእንግሊዝ መንግስትና የሱዳን ወይም ደግሞ የግብፅ መንግስት አይደለም። Upper riparian የበላይ የላይ ላይ ተፋሰስ ሀገር መጀመሪያ ሳይጠቀም በውሃው የታች ታች ተፋሰስ ሀገሮች መብት አለን ብለው ኢትዮጵያን challenge ማድረግ አይገባቸውም። በዚህ ላይ ነው የተናገርኩት። ይሄን issue ን ያነሳሁት ገና በፊት ነው እና ያንን በሬዲዮ ቀድተው ዲሲ ሁሉ አስተላለፉት።
የህዳሴ ግድቡ ሳይጀመር issue ም ሳይኖር። እግዚአብሔር ይመስገን፣
ብዙ
እግዚአብሔር ይመስገን።
አባይ መጀመሪያ ኢትዮጵያ ነው።
አዎ፣ ኢትዮጵያ
በ international ም ሕግ በ international transboundary ወንዞች ተፋሰስ ሕግ የከላይ ላይ ሀገር ሳይጠቀም እታች ያለው ያውም ደግሞ የውሃው ማብቂያ ሀገር የኔ ነው ብሎ ሙግት መግጠም አይገባም።
የሚመለከት። አዎ፣
አብረን እንጠቀምበት አንድ ነገር ነው። የእኛ ብቻ ነው ግን አይቻልም። ስለዚህ እግዚአብሔር መልሶ አባይን ለኢትዮጵያ እንዲሆን እግዚአብሔር ይህንን አስተዳደር ማነሳሳቱ እጅግ እጅግ ለእኔ ትልቅ ደስታ ነው።
እግዚአብሔር ይመስገን፣
የሰማሁለት የውሃ ሚኒስቴር የነበሩትን በዚያን ጊዜ ደውዬ congratulations አልኳቸው።
እግዚአብሔር ይመስገን።
ኢሜል ሁሉ ላኩላቸው።
አዎ፣
እግዚአብሔር መልካም ዘመን አመጣ ለምድራችን።
ይሄ የእግዚአብሔር ፕሮጀክት እኮ ነው ማለት ነው። በቃ ባጭሩ።
የእግዚአብሔር ፕሮጀክት ነው። የእግዚአብሔር ፕሮጀክት ነው።
እግዚአብሔር ይመስገን።
ቢስማሙና ደስ ቢላቸው አብረን ልንኖር፣ ባይስማሙ ግን ከእግዚአብሔርም ጋር እንደመጣላት ነው። አባይ ውሃው ለብዙ ይበቃል። የተገደበው ደግሞ power generate ካደረገ በኋላ ተመልሶ ይገባል። ከግድቡ ብዙ አሳ ይወጣል፣ ሀገሪቷም ትባረካለች። የሚል የእነሱ ውሃ ግን አይቀንስም፣ መውረዱ አይቀርም። ተርፎ ወደ ሜዲትሬኒያን ይገባ የለ እንዴ?
አዎ
እነሱ አንድ ጊዜ አንድ እንትን የአባይን ነገር ስለምወድ ነው መሰለኝ የሚገጥመኝ ነገር ነበር። አሜሪካ እያለሁ ከአንድ ሀገር አንድ ሰው ደወለና hydrologist ጓደኛ አለኝ፣ እሱ ነው ደውሎ አባይን እንደዚህ አድርገን ወደ ሳውዲ እንዲህ አድርገን በዚህ አሻግረን ወደ ሊባኖስ፣ ከማን ጋር እንደምታወራ ታውቃለህ ያልኩት ሰው የሚያወራኝ ከማን ጋር እንግዲህ ምህንድስናው ላይ ትሳተፋለህ ወይ ነው እንዴ?
አዎ
ከማን ጋር እንደምታወራ ታውቃለህ ወይ? የሀገሬን ውሃ እኛ ሀገራችን ሳንጠቀም እዛ ላሻግር ትላለህ ወይ ብዬ ዘጋሁበት። እና ሰዎች ያንን ውሃ ሩቅ ያሉት እንኳ ይፈልጉታል።
አዎ
እንዴ እኛ ለምን አንፈልገውም? እኛም ተጠቅመንበት ሌላውም ሀገር ተጠቅሞበት። የአባይ basin ትልቅ basin ነው። ያ ምድር ቢታረስ ለስንት ሕዝብ ምግብ ይሆናል። እዛ አንቆ የያዘ ያ ክፉ ዘንዶ ቢመታ የአባይ ውሃ ለኢትዮጵያም ሕዝብ በረከት እንዲሆን ቢለቀቅ እዛ ያለ የምድር ሕዝብ ሁሉ ማዕዱን አገኘ እኮ መብሉን አገኘ።
አዎ አዎ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህ ደግሞ ያልቃል ግድቡ የእግዚአብሔር ትእዛዝ ስለሆነ በጣም ደስ ይለኛል።
ያልቃል ያልቃል ያልቃል።
ከዚህ ጋር ግን አያይዤ የምጠይቀው በኋላ ልጠይቅህ ነበር፣ በዚሁ ንግባ። በመንፈሳዊ ዓለም ላይ ያለውም የመንፈስ ስራ በክርስቲያኖቹም እንኳን አይምሮ በእኛም ያለው ከበድ ያለ ነው እና ይህንን ለመጠራረግ እግዚአብሔር revival በኢትዮጵያ እንደጀመረ ታውቃለህ። ይሄ ትልቅ ትልቅ ዜና ነው፣ እግዚአብሔር ይመስገንና እንደው በዚህ በመንፈሳዊ revival መነቃቃት የተነሳው ነገር ለዚህም ስራ ይደግፋል፣ ለሁላችንም ለቤተ ክርስቲያንም እና በዚህ ላይ እስቲ ምን ትላለህ? አሁን አይተዋል ኢትዮጵያ ውስጥ አንዳንድ ቦታ ሄደህ የተጀመረውን revival እና እስቲ ላይ የምትለው ነገር ካለ።
በጣም በጣም እውነት ነው፣ እውነት ነው።
ይሄ ክፉ የእግዚአብሔር ቃል ሲገልጠው ሊያርድ ሊያጠፋ ነው የሚመጣው። ሊሰርቅ፣ ሊያርድ፣ ሊያጠፋ። መልካም ነገር በጠላት ዘንድ የለም። ምድሪቷ ለምን እንደው ባላውቅም በእንዲህ ያለ ክፋት ከጥንት ጀምሮ የተወሳሰበች ሆና ነበር ዘመኗ ያለፈው ብዙ ዘመኗ። ይሄንን ነገር ግን ሊነቅለው ሊያነሳው የእግዚአብሔር ስራ የጀመረ ነው የሚመስለኝ። ድሮም ጀምሮታል። ያን ይሄ ወንጌል የእግዚአብሔር እሳት በምድሪቷ ላይ መውደቅ በጀመረ ጊዜ ጀምሮ ይሄ ስራ ጀምሯል። በአገሪቷ ቆዳ ስፋት ህዝቡ ሁሉ ዘንድ ደርሶ እንዲገባ ግን እግዚአብሔር ደግሞ ይህንን ዘመን እንደገና እንደገና ለምድሪቷ አዲስ ተስፋን አበቀለ። አንድ ጊዜ ወደዚህ ወደ አሶሳ አካባቢ ሄድኩና ስመለስ ከአሶሳ አንስቼ I guess እንትን ምንድን ነው አምቦ እስክደርስ ድረስ ይመስለኛል ያለማቋረጥ ያለማቋረጥ እምባዬ እንደ ውሃ ይፈሳል። እምባዬ እንደ ውሃ እየፈሰሰ የምጮኸውና የማለቅሰው አንዳንዴ መንገዱ አልታይ እያለኝ እንዲህ እያልኩ ነው የማየው። እንግዲህ ብቻዬን ነው የምነዳው እና በውስጤ የሚጮኸው ጩኸት የሚመጣ ትውልድ ነው፣ የሚመጣ ትውልድ፣ የሚመጣ ትውልድ እና ለዛ እምባዬ በጣም ይወርዳል፣ እንደ ጉድ ይወርዳል። ራስህን ያለ ምስክር አትተውም። አንተ የዘላለም አምላክ ቀድሞም የነበርክ ራስህን ያለ ምስክር አትተውም። ማን ነው የሚመጣው ትውልድ? ማን ነው የሚተካው ትውልድ? እና እባክህ ልመናዬ ይህች ነች፣ ካወቅንህ በላይ ይወቁ፣ ስምህ ከተገለጠልን በላይ ይገለጥላቸው እና እኛ ከተረዳንህ በላይ ይረዱ። የስምህ ክብርን እኛ ካየነው በላይ ይዩ። ይሄ እየሆነ ያለ ይመስለኛል።
አሜን።
አዎ፣ ይሄ እየሆነ ያለ ይመስለኛል እና ይሄንን እያየሁ ይመስለኛል።
አሜን።
እኔ አሁን አንዳንድ ነገር እየሆነ ያለው እኛ ቀድሞ ካየነውና ከተለማመድነው ነገር በላይ ነው።
አሜን።
የእግዚአብሔር መገኘቱ በጉባኤ ህዝቡን ማሰቡ፣ ህዝቡን መጎብኘቱ፣ በተለይ ደግሞ ቅድም የምንለው ይሄ የአጋንንቱ ስራት፣ የእርግማኑ፣ በቤተሰብ ያለ ይሄ ውስብስቡ እየተፈቱ ያሉትን የሰዎች ከዚህ ከአጋንንት እስራት ነፃ እየሆኑ ያሉት፣ በቤተሰብ ውስጥ ያለ ይሄ generational curse ኡ እርግማኑ እየተሰበረ ሰዎች ነፃ ሲወጡ ሳይ እጅግ በጣም ደስ እያለኝ ነው።
አዎ አዎ አዎ
ምድሪቷን እግዚአብሔር እየፈታት ነው። ገና እኔ የምናፍቀው ገና ነው። ገና ገና ከዚህ በላይ እንዲሆንም የምናፍቀው አንድም እነዚህ ጥቂት ተነሱ ብለው የሚባሉ ጥቂቶች ለምድሪቷ በቂዎች አይደሉም።
ከዚህ በላይ አሜን። አዎ
ገና ምድሪቷን በቆዳ ስፋቷ ከእሷም ደግሞ ተሻግሮ በምድር ዙሪያ ልክ ለኢያሱ እግዚአብሔር የተናገረው ይሄ ሰይጣን ሆይ እግዚአብሔር ይገስጽሃል፣ እድፋም ልብስ አልብሶ አቁሞ አይደለም ሊከሰው፣ ሰይጣን ሆይ እግዚአብሔር ይገስጽህ።
አዎ አዎ
ይሄ የተመረጠ ነው። የተመረጠ ከእሳት እንደተነጠቀ ትንታግ ነው። የእሳት ትንታግ ነው። ልብሱን ቀይሯል፣ ራሱን ጥምጥም ለውጦ የሚወረወር እሳት ነው። ገና ገና እየሄደ የሚያቀጣጥል እሱ ሊያጠፋው ነው፣ ሊያከስመው አይደለም የፈለገው።
አዎ አዎ አዎ
እግዚአብሔር ግን ገና ከእሳት የተነጠቀ ትንታግ ነው ነው የሚለው። ከእሳት የተነጠቀ ትንታግ እንደዛ የሚሆኑ ገና ወደ ውጭ እየወጡ ይህንን አፍሪካንም አውሮፓንም አሜሪካንንም ከዚህም የሚወጡ እዛም ያሉ ቅድም ያላቸው እግዚአብሔር በዛ ሰውሮ ያሳደጋቸው እነሱም እየወጡ ምድርን ሁሉ የሚያለብሱ ታላቅ የእግዚአብሔር ሰራዊት እንዲሆኑ ነው እኔ ናፍቆቴ ጸሎቴም በእግዚአብሔር ፊት ካወቅነው በላይ አውቀውት ይሄ ሙሴ በጸለየው ጸሎት አይነት ጸልየው እግዚአብሔርን የሚገናኙ ልበለው።
Already እዛ ተወልዷል። አዎ አሜን አሜን። አዎ አዎ
አንድ ጊዜ ሙሴ እግዚአብሔርን የሚያስደንቅ ነገር ጠየቀው። የሚያስደንቅ ነገር። ይህንን ጸሎት በሚጸልይበት ጊዜ ሙሴ ማንም እግዚአብሔርን ካወቀውና ካየው በላይ ሙሴ እግዚአብሔርን አይቶታል።
አዎ
አብሮ ሰምቷል ድምፁን፣ በተራራ ላይ አብሮ ሆኗል።
እግዚአብሔርን አይቶታል፣ ድምፁን ሰምቷል፣ ስራውን በግብፅ አይቷል። ባህር ተሰንጥቆ ሲያልፍ፣ በምድረ በዳ ሕዝቡን ሲመግብ፣ የሌለን ነገር አውርዶ መናን ሲያበላቸው፣ ስጋ ተራብን ሲሉ አይቷል ብዙ ነገር ሙሴ። እዛ ቦታ ላይ ግን ጸሎቱ አንድ ጊዜ አስደንቆኝ ሌሊቱ ትራሴ ሁሉ እስኪርስ ድረስ እንባዬ ሲወርድ አደረ። እባክህ እባክህ አውቅህ ዘንድ ክብርህን አሳይ። ሙሴ ምን ማለቱ ነው? ምንድን ነው የሚለው ሙሴ? እባክህ አውቅህ ዘንድ እግዚአብሔር ይህን ሁሉ ሲያደርግ ገና በምድያም እያለ የጠራው ያናገረው ከዛ ወደ ግብፅ ልኮት ያን ሁሉ እንዴ እኔ ያችን ጥቂት በዛ ጥቂቱ ሙሴ በዛ ማሄን ጥያቄ ጸሎት ከመጸለዩ በፊት የነበረውን ሙሴ ያየውን ጥቂት ባይ አቤት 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 ደስታዬ አቤት እግዚአብሔርን አወቅኩት ብዬ ብዙ ብዙ ከበሮ መታል። ይሄስ እባክህ እባክህ አውቅህ ዘንድ ገና አላወቀውም ማለት ነው። አላወቀውም ገና አውቅህ ዘንድ የሙሴ ጥያቄ እግዚአብሔር ወዲያው ልቡን አይደል የሚያየው፣ ወዲያው ገባውና ምላሹን ሰጠው። ሰው ፊቴን አይቶ በሕይወት አይኖርም አለው። ሙሴ እንደሱ ነው አይፈለገው። Just በእግዚአብሔር presence ሙሉ presence ውስጥ ገብቶ ፊት ለፊት እግዚአብሔርን እያየ የእግዚአብሔርን ሙላት ማንነት ማወቅ ነው የናፈቀው። የለም ሰው ፊቴን በሕይወት አይኖርም፣ ግን በእኔ ዘንድ ስፍራ አለ አለው። ያ የጌታ ኢየሱስ ክርስቶስን ትንቢት ነው። እዛ ዝርዝር ውስጥ ብዙ አልገባም እንጂ ትንቢት ነው። በእኔ ዘንድ ስፍራ አለ፣ እግዚአብሔር በቀኙ ስፍራ አስቀመጠው አይደለም የሚለው፣ በቀኙ ስፍራ፣ በእኔ ዘንድ ስፍራ አለ። ያ ስፍራ ኢየሱስ ነው። በቀኙ ስፍራ አስቀመጠው። በአለቱ መሰንጠቅ ውስጥ ትገባለህ። አለት ኢየሱስ ነው። በዛ ውስጥ ሆኖ ነው እግዚአብሔርን ሰው ማየት የሚችለው። እግዚአብሔርን አሳየኝ ይሉ ነበር ዩኒቨርሲቲ ስናስተምር፣ ቁጥር ደምረን ቀናንሰን ይሄን ነው የሚመስለው እግዚአብሔር እንድንል። እግዚአብሔርን ማየት የሚቻለው በልጁ በኢየሱስ ክርስቶስ ውስጥ ብቻ ነው። እሱን ነው ሙሴን የሚለው። አልፋለሁ ጀርባዬን ታያለህ አለው አይደለም? ጀርባዬን ታያለህ። ለሙሴ entertainment አይደለም እግዚአብሔር ጀርባውን ለሙሴ ያሳየው፣ entertain እያደረገው አይደለም። ነገር ግን ሙሴ ያንን የእግዚአብሔርን ጀርባ አየ። ጀርባ ታሪክ ነው አይደለም? ታሪክ ነው፣ ያለፈ ስራ ነው፣ ያለፈ ታሪክ ነው፣ ያለፈ ስራ ነው፣ ድርጊት ነው። Literally እግዚአብሔር ያደረገው የሚመስለኝ እንግዲህ አልተጻፈም፣ ከጌታ የተማርኩ የሚመስለኝ እግዚአብሔር ያደረገው ሙሴን ወስዶ ከፍጥረት መጀመሪያ ላይ ወስዶ በዚያ ሰዓት እንትን ውስጥ ወርውሮ ሙሴን እዛ ውስጥ ነው የከተተው። እግዚአብሔር ሰማይንና ምድርን ሲፈጥር፣ ቃል ከእግዚአብሔር ሲወጣ፣ ሰማይ ሲዘረጋ፣ ከዋክብት ቦታቸውን ሲይዙ፣ ምድር ስትመሰረት፣ ጨለማውን እግዚአብሔር ሲገፍ፣ ብርሃንን ሲያወጣ፣ አራዊትን፣ እንስሳትን፣ እጽዋቱን ሁሉ ሲፈጥር፣ ሰውን ከአፈር ሰብስቦ እግዚአብሔር ሲፈጥረው፣ አዳምን ሲያበጀው፣ እፍ ሲልበት እስትንፋስ ሲገባ አዳም ሕያው ያለው ነፍስ ያለው ሲሆን፣ እዛ ፍጥረት መጀመሪያ ወስዶ transport አድርጎ እግዚአብሔር እዛ ውስጥ ያለውን ፍጥረት በሙሉ ነው ያሳየው ነው የሚመስለኝ። ካለዚያ ሙሴ ከየት አመጣው? እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ብሎ እንዲጽፍ ከየት አመጣ ሙሴ? የዛች ቀን ጸሎት ነች። እባክህ ክብርህን አሳየኝ፣ አውቅህ ዘንድ ክብርህን አሳየኝ። ስራውን እያደረገ ያለው የቅለት የፊታቸውን ድርጊት ያይ ነበር። ወደኋላ ግን ወስዶ እግዚአብሔር ከፍጥረት ጅማሬ ጀምሮ የእግዚአብሔርን ክብር አሳየው ሙሴን። ለእኛም ደግሞ እንዲተርፍ ተጻፈልን። በእንዲህ ያለ ክብር የእግዚአብሔርን ክብር የሚናፍቁ ትውልድ ያዩት ጥቂት፣ ገና የሚቀረው ግን እጅግ ብዙ፣ ሳናውቀው ሕይወታችን የምታልቅ፣ አውቀነው ሳንጨርስ የእኛ ሕይወት የምታልቅ እንደሆነ አውቀው ሊያውቁት ግን የሚተጉና የሚናፍቁ ትውልድ እግዚአብሔር የሚያስነሳ ነው የሚመስለኝ።
አሜን አሜን።
የሚያስነሳ ይመስለኛል።
አሁን የተነሱትን ራሱ እግዚአብሔር በልዩ ጸጋ በአዲስ ጸጋ ነው። ብዙዎቹ ለእኛ አዲስ ነው፣ ለእሱ አዲስ ባይሆን እንዳየኸው ነው። እና እግዚአብሔር ግን እነዚህ ልጆች በዚሁ ባሉበት እንዲቀጥሉ፣ ነገራቸው quench እንዳያደርግ ቤተ ክርስቲያን senior ኦች ውስጥ ምን ማድረግ አለባቸው? ወጣቶች ውስጥ ምን ቢያደርጉ ከባድ እንትን ክፍተት ታያለህ። ደግሞ senior ም ባይሆኑ የሚቃወሙም አሉ። የእግዚአብሔር የሆነውን ነገር መቃወም በቅናትም ሊመጣ ይችላል። እግዚአብሔር ባለ ቅናትና ምን ቢያደርጉ ነው ይሄ ነገር more የፈጠነ ለምድራችንም ይሄ እግዚአብሔር ለእኛ ያሰበልንን ነገር miss ሳናደርግ እንድናልፍ የሚያደርግ?
አዎ፣ ይሄ መጀመሪያ ከእንግዲህ ቆይ እንትኑንም ልበል መሰለኝ። ይሄ የአሁን ተቃውሞ የሚመጣና እንዲመጣ የሆነበት አንዳንድ ምናልባት ጥቂት ምክንያቶች ሊሆኑ ይችላሉ ብዬ የምለው፣ ስለዚህ ስለመጣው የእግዚአብሔር move፣ የእግዚአብሔር የዚህ የመንፈስ ቅዱስ እንቅስቃሴ revival እንባው ያልፈሰሰ፣ በእግዚአብሔር ፊት ያልጮኸ፣ የእግዚአብሔርን ፊት ያልፈለገ፣ መቼ ነው እያለ እንደ ዕንባቆም ያልጮኸ የለም። መቼ ነው? መቼ ነው መጎብኘታችን? መቼ ነው? ኢትዮጵያን ጎብኛት፣ ተመልከታት፣ በቃል ኪዳንህ አስባት። ይሄ እየተዘመረ ይለቀስ ነበር። አስባት እግዚአብሔር ሆይ ኢትዮጵያን አስባት። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ። በብዙ እንባ፣ በብዙ ጾም፣ በብዙ በብዙ እንባ አይረሳኝም። የተንበረከክንበት ወለል እስኪርስ ድረስ በእንባችን ስናነባ አስታውሳለሁ። የእግዚአብሔርን እጅ ፍለጋ